የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት የተጠርጣሪ ያሬድ ዘሪሁን የምርመራ መዝገብ እንዲቀርብለት ትእዛዝ ሰጠ። የብሔራዊ መረጃና ደህንነት የቀድሞ ምክትል ኃላፊ የሆኑት ያሬድ ዘሪሁን በእስር ላይ ሆነው ምርመራ እየተደረገባቸው ይገኛል። ዛሬ ከሰዓት በኋላው ችሎት ፖሊስ በቀረቡት ተጠርጣሪ ላይ እስካሁን የሰራቸውን የምርመራ ስራዎች ሪፖርት አቅርቧል። በዚህም በተለያዩ ስፍራዎች መኖሪያ ቤት እንዳላቸው ጥቆማ ደርሶኛል ያለ ሲሆን የተጎጂዎችን የምስክርነት ቃልም ስለመቀበላቸው ገልጿል። በቀጣይ ተጨማሪ የምስክር ቃል መቀበልና ለጥቆማ የደረሱትን አሉ የተባሉ ንብረቶችን ለማጣራት ተጨማሪ 14 ቀን እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ፖሊስ ቀረኝ ያለው ስራዎች ተጠርጣሪው በዋነኝነት ከተጠረጠሩበት የሰብአዊ መብት ጥሰት ምርመራ ይልቅ በሀብት ማጣራት ላይ ያተኮረ ነው ሲሉ ተቃውመዋል። ተጠርጣሪውም በውጭ ጉዳያቸውን እንዲከታተሉ ጠይቋል። ለጠበቆች ምላሽ የሰጠው ፖሊስ በዋስትና ከወጡ ማስረጃ ያጠፉብኛል፣ በተጨማሪም ጥቆማ የሚሰጡንን ግለሰቦች ያሸሹብኛል በማለት ተከራክሯል። ችሎቱ የምርመራ መዝገብ አስቀርበው ለመመልከት መወሰኑን ገልጾ ፖሊስ መዝገቡን ነገ ጠዋት በጽህፈት ቤት እንዲያቀርብ ትዕዛዝ ሰጥቷል። የጤና ጥበቃ ሚኒስቴር በመጪው እሁድ በሚጀመረው የመኪና ነፃ መርሃ ግብር በአገሪቱ ዋና ዋና ከተሞች የሚዘጉ መንገዶችን ይፋ አደረገ። የእግር መንገድ ጤናና አረንጓዴ የትራንስፖርት ስርዓትን ለማበረታታት የጀመረው መርሃ ግብር ለተወሰኑ ሰዓታት የተመረጡ መንገዶችን በመዝጋት የእግር መንገድን፣ ሳይክልና የተለያዩ አካል ብቃት እንቅስቃሴዎችን የሚያካሂድ ይሆናል። በዚህም መሰረት በመጪው እሁድ በአዲስ አበባ ከሰንጋተራ፣ ከቴዎድሮስ አደባባይ፣ ከምኒልክ አደባባይና ወደ ፒያሳ በሚገነጠለው መንገድ እንዲሁም በራስ መኮንን ድልድይ የሚገኙ አካባቢዎች ለጥቂት ሰዓታት ለመኪና እንደሚዘጉ ተገልጿል። በተጨማሪም ባህር ዳር፣ መቀሌና ጅማ እንዲሁ ከመኪና ነፃ የሆኑ መንገዶች ይፋ ተደርገዋል። አሜሪካ ለ27 ዓመታት ተዘግቶ የቆየውን የሶማሊያ ቋሚ የዲፕሎማሲያዊ ተልዕኮ መልሳ ከፈተች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ሄዘር ናወርት ተልዕኮ በሞቃዲሾ እሁድ ከህዳር 23 ቀን ጀምሮ መከፈቱን አስታውቋል። አሜሪካ በቅርቡ ሕይወታቸው ያለፈው የአሜሪካ ፕሬዝዳንት ጆርጅ ኸርበርት ዎከር ቡሽ የስልጣን ማገባደጃ በሶማሊያ የእርስ በርስ ጦርነት በመከፈቱ አምባሳደሯና የኤምባሲውን ሰራተኞች ከሞቃዲሾ በአየር ማስወጣቷ ይታወሳል። አገሪቱ ከ3 ዓመታት በፊት ለሶማሊያ መንግስት እውቅና ብትሰጥም የዲፕሎማሲያዊ ግንኙነት የምታደርገው ግን በኬንያ ናይሮቢ ከሚገኘው ኤምባሲዋ ነበር። ቃል አቀባይ ናወርት ትላንት በሰጡት መግለጫ በሞቃዲሹ የልዑኩን መጀመር ታሪካዊና ሶማሊያ ያመጣችውን ለውጥ ያሳያል ብለዋል። ከዚህ ቀደም በኢትዮጵያ የአሜሪካ አምባሳደር የነበሩት ዶናልድ ያማሞቶ በህዳር ወር የሶማሊያ አምባሳደር ሆነው ተሹመዋል። አምባሳደሩና ሰራተኞቹ ከሶማሊያ ህዝብና መንግስት ጋር በቅርበት ለመስራት እንደተዘጋጁ ቃል አቀባይ ናወርት ገልጸዋል።